ጤና ይስጥልኝ። በድጋሚ እንደምንዋላችሁ ተመልካቾቻችን፣ 7 ሰዓት ሆኗል። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካ ነኝ። አብራችሁን ቆዩ። የስሪላንካ የውጭ ጉዳይ ዴኤታ ቫሳንታ ሴናናያኬ ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ጋር በሁለቱ ሀገራት ሁለንተናዊ ግንኙነት ላይ መከሩ። ሀገራቸው ከአፍሪካ በተለይ ደግሞ ከኢትዮጵያ ጋር ግንኙነቷን በተጠናከረ መንገድ ማካሄድ እንደምትፈልግ የገለጹት ሚኒስትር ዴኤታው፣ በቀጣይነትም በኢትዮጵያ ያለው የኢንቨስትመንት ሁኔታ ላይ ዳሰሳ የሚያደርግና ለቀጣይ ስራዎች መንገድ የሚያመቻች የቢዝነስ ልዑካን ቡድን ወደ ኢትዮጵያ እንደሚመጣ አመልክተዋል። እንደ ሚኒስትር ዴኤታው ገለጻ የስሪላንካ ባለሀብቶች በኢትዮጵያ እንደ ምግብ ማቀነባበርና ሆቴልና ቱሪዝም ባሉ የኢንቨስትመንት መስኮች መሳተፍ የሚችሉበት እድልም ሰፊ ነው። በቀጣይነትም የሀገራቸው መንግስት የስሪላንካ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱ ድጋፍ ያደርጋል ብለዋል። ፕሬዚደንት ዶክተር ሙላቱ ተሾመ በበኩላቸው ኢትዮጵያና ስሪላንካ ያሏቸውን የልማት እድሎች በመጠቀም የጋራ ተጠቃሚነትን ማሳደግ እንደሚችሉ ነው የገለጹት። ለዚህም ስኬታማነት የኢትዮጵያ መንግስት ተገቢውን ትኩረት ሰጥቶ እንደሚሰራ መናገራቸውን የፕሬዝደንት ጽሕፈት ቤት የላከልን መረጃ ያመለክታል። ኢህአዴግ በቡራዩና አካባቢዋ በተፈጠረው ግጭት በሕይወትና በንብረት ላይ በደረሰው ጉዳት ጥልቅ ሐዘን እንደተሰማው ገለጸ። ኢህአዴግ ስርዓት አልበኝነትን ለመግታትና የሕግ የበላይነትን ለማረጋገጥ የበኩሉን ሚና ለመጫወት ቁርጠኛ መሆኑንም ገልጿል። ከዚህም በተጨማሪ ሁከትና ብጥብጥ በመፍጠር በሕይወትና በንብረት ላይ ጥቃት እንዲደርስ ያደረጉ አካላት በሕግ እንዲጠየቁ ለማድረግ እንደሚሰራ እየገለጸ የጥቃቱ ሰለባ ለሆኑ ቤተሰቦችም መጽናናትን ይመኛል። ዘገባውን ያደረሰን የኢህአዴግ ምክር ቤት ጽሕፈት ቤት ነው። በቡራዩ ከተማ በተፈጠረው ችግር ምክንያት የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የቡራዩ ከተማ ነዋሪዎች ጠየቁ። መንግስትም ጥፋተኞቹን ለሕግ እንዲያቀርብ ጠይቀዋል። አዲስ ዓለም ተሾመ ዝርዝር አላት።
የእኛ ትግል ለሁሉም ነው። የእኛ ትግል ለአንድነታችን ነው።
በኦሮሚያ ክልል በቡራዩ ከተማ ሰሞኑን በተፈጠረው ግጭት ሳቢያ የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ በርካቶችም ከቀያቸው ተፈናቅለዋል። ለበርካታ ዓመታት በጋራ የመኖር እሴታችንን ለመሸርሸር በተደራጁ የጥፋት ኃይሎች የተፈጸመ ጥፋት ነው ብለዋል። ድርጊቱን ለማውገዝ ሰላማዊ ሰልፍ የወጡ የቡራዩ ከተማ ነዋሪዎች ድርጊቱ የቡራዩ ከተማ ነዋሪዎችንም ሆነ ለዜጎች ሰብአዊ መብት፣ ስለ ኢትዮጵያ አንድነት የሚታገሉ ቄሮችን የማይወክል ድርጊት ነው ብለዋል።
በስመ ቄሮ ውስጥ ሆኖ ተደራጅቶ የተለያዩ ወንጀሎች የሚሰሩ አሉ፣ ወይ ደግሞ የተለያዩ የፖለቲካ እርምጃቸውን የሚያስፋፉ ሰዎች አሉ እና ቄሮ አካባቢ ያለው ቄሮ ምንም አይነት ወንጀል የሚፈጽም የለም።
እኔ አሁን ኦሮሞን አይወክልም፣ የቄሮን ህዝብ ወጣት አይወክልም። ይሄ ነገር ቄሮችን በጣም ከባድ ነገር ነው የተሰማኝ። ወንድሞቻችን ናቸው፣ ስጋችን ናቸው። አብረን ኖረናል፣ ጎረቤት ነን።
ከጥንት ጀምሮ የምናውቀው ማቀፍ፣ መውደድ፣ ሰላምን ነው የምናውቀው። ቄሮም የሚማውቀው ለማንም ህዝብ አይደለም፣ ለሁሉም ህዝብ ነው የሚታገለው ቄሮ እስከዛሬ የምናውቀው ድረስ ማለት ነው። ይሄ እኛን አይወክልም ነው የምለው።
ማንነታቸው ምንነታቸው የማይታወቅ የአሸባሪ ቡድኖች አይነት ሰዎች ናቸው ያደረጉ ያሉት። ይህን ድርጊት ደግሞ ለመከላከል አሁንም ይህን ኃይልና ለውጥ ያመጣው ቄሮ አሁንም ይህን ነገር ደግሞ ለማውገዝ ይኸው እንደዚህ ወጥቶ እንዳለ ድምፁን እያሰማን ያለው።
ነዋሪዎቹ አክለውም መንግስት በድርጊቱ ላይ የተሳተፉትን አጣርቶ ተገቢውን እርምጃ እንዲወስድና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ጥሪ አቅርበዋል።
በዋናነት ጥያቄያችን እኛ ዛሬው ሰው ወንድሞቻችን ይመለሱልን፣ የሄዱት ከአካባቢያችን ወደ ቀያቸው ወደ ቤታቸው ይመለሱልን። ሁለተኛ መንግስት ደግሞ ለነሱም ጥበቃና ከለላ ያድርግላቸው። ሶስተኛ እነዚህ ማንነታቸው የማይታወቀ ተደራጅቶ ይህንን የሚሰሩትን መንግስት በቁጥጥር ስር አውሎ ሰላማችንን እንፈልጋለን፣ የአካባቢውን ሰላም እንፈልጋለን።
የተፈናቀላችሁ ኑና ኑሩ ከኛ ጋር፣ እናንተ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። እኛ ከእናንተ ጋር መኖር እንፈልጋለን።
ከመንግስት የሚጠበቀው እሱም ወርዶ ከኛ ጋር ሰርቶ ይሄንን የሚያደርግን ሰው እኛም ይዘን ለህግ ማቅረብ አለብን።
ያነጋገርናቸው የቡራዩ ከተማ የሀገር ሽማግሌዎችም በበኩላቸው በተፈጠረባቸው ስጋት ምክንያት ወደ ሌሎች አካባቢዎች የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ከሚመለከታቸው አካላት ጋር እንሰራለን ብለዋል።
ሰሞኑ የተፈጠረው ጉዳይ እኛ እናወግዘዋለን እንደ ሀገር ሽማግሌ። አሁን የተፈናቀሉ ዜጎቻችንም ወደ ቦታቸው ወደ ቤታቸው እንዲመለሱ እንፈልጋለን። እንዲመለሱም ሁኔታዎቹን እናመቻቻለን።
ተጋብተናል፣ ተዋልደናል፣ አበልጃሞች ነን፣ አማቾች ነን። ግን የቀደሙ ትልቅ ስህተት ስለሆነ የአካባቢ ህዝብን አይወክልም፣ ቄሮንም አይወክልም። ወደ ቀያቸው እንዲመለሱና ንብረታቸው እንዲረከቡ የጎደለ የተዘረፈባቸው ንብረት ህዝብም ሆነ መንግስት ተረባርቦ እንዲሞላላቸውና ካሳም እንዲከፍላቸው እናደርጋለን።
የተፈናቀላችሁ ወደ ቤታችሁ ወደ ቀያችሁ እንድትመለሱ
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኦሮሚያ ክልል ፖሊስ ኮሚሽነር ጀነራል አለማየሁ እጅጉ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ ይኖረናል። እንደምን ዋሉ ኮሚሽነር?
እግዚአብሔር ይመስገን።
ቀደም ሲል ያው እንደተገለጸውም ትናንትም ከትናንት ወዲያ ያው እርስዎ መረጃ ሲሰጡ ነበር። በአዲስ አበባና በኦሮሚያ ልዩ ዞንና አንዳንድ አካባቢዎች የተፈጠረው ችግር አሁን እስቲ ምን ላይ ነው? የጸጥታ ሁኔታው ምን ይመስላል?
እንግዲህ አሁን ቡራዩና አካባቢ ያለው የጸጥታ ሁኔታ ከትላንት ጀምሮ እጅግ በጣም የተረጋጋ ሁኔታ ነው የሚታየው። ይሄም የሚያመለክተው ምንድን ነው? ህዝቡን የማይወክል፣ ቅድም እንደተገለጸው ህብረተሰቡን የማይወክል መሆኑን የሚያረጋግጥ ነውና ከዚህም በተጨማሪ የተዘረፉ ንብረቶች አሉ። በህዝብ ትብብርና የጸጥታ አካላት በተቀናጀ ሁኔታ እየመለሱ ያለበት ሁኔታ ነው ያለው። ከዚህ ውጭም እነኚህ ወንጀለኞችን አሳዶ የመያዝ ስራ የህዝቡ ትብብር እጅግ በጣም ጥሩ ነውና ሰፋ ያለ ተጠርጣሪዎች በቁጥጥር ስር ውሏል። Even በዚህ የተጠረጠሩት ከአካባቢው ለመሰወር ሲሞክሩ እስከ ሞጆ information በመጠቆም የተያዙበት ሁኔታ ነው ያለውና ይሄንን ለማሳሰብ እፈልጋለሁ። የተፈናቀሉትም ወገኖች እዛ ቡራዩ አካባቢ የሰፈሩ አሉ። አሁን ህዝቡም ጸጥታ አካላትም እያመቻቹ ያሉት ወደ ሰፈራቸው የሚመለሱበትን ሁኔታ እያመቻቹ ነው። ይሄ ብቻም ሳይሆን ወደ አዲስ አበባ ኮልፌ እና ጉለሌ አካባቢ ያሉትን ሄዶ እነሱን አዋይቶ ለመመለስም ተዘጋጅቶ አሁን ወደዛ የተጋዙበት ሁኔታ ስላለ ህብረተሰቡ ይህን አውቆ ወደ ሰፈራቸውና ወደ ቀያቸው የሚመለሱበት ሁኔታ ምቹ ሁኔታዎች ስላሉ በተረጋጋ መንፈስ ወደዛ እንዲመለሱ ነው በአንድ በኩል የሚያሳስበው። ሌላው ችግሮች ተከስተዋል። ፖሊስ በተቀናጀ መልኩ ስፋት ያለው ወንጀለኞችን አሳደው ወደ ህግ የማቅረብ ስራ እየተሰራ ነው ያለው። በሌላ በኩል እውነታውንና ትክክለኛውን መረጃ ለህዝቡ በማቅረብ ዜጎቹ ወደ ሰፈራቸው የሚመለሱበትን ድጋፍ ከማድረግ ውጪ ከዛ ወደዚህ እንዲመጡና ከሰፈራቸው ተፈናቅለው እንዲቆዩ የሚያደርጉት አንዳንድ ድርጊቶች በተለይ አዲስ አበባ አካባቢ በግለሰቦች ደረጃ የሚደረገው ወደ ቀና ህዝብን ወደ አንድነት የሚያመጣ ሰላምን የሚያረጋግጥ አካሄድ ቢሆን ለሁሉም ስለሚበጅ ይህንን ቢከተሉት ጥሩ ነው የሚል ሀሳብ አለኝ።
ኮሚሽነር፣ በትናንትና የዜና እወጃችን በስልክ መረጃ ሰጥተውን ነበርና ከዚህ ሁከት ጋር ተያይዞ የሟቾች ቁጥር 23 እንደነበረ ገልጸውልን ነበር። አሁን በትክክል ቁጥሩን ማወቅ ይቻላል?
አሁንም እኛ ይህንን የሟቾችን ቁጥር አንደኛ ሰፈራቸው ይታወቃል፣ ማንነታቸው ይታወቃል። ዝም ተብሎ ሳይሆን የሰፈር የቀበሌ ስማቸው ማን ይባሉ ነበር፣ እዛ በቀጥታ ህይወታቸው ያለፈ ሆስፒታልም ሄዶ ያለፈው በስም ዝርዝር ይለይ ተብሎ team ተዋቅሮ ከፖሊስ እዛ ካሉት ጤና ጣቢያ ከቀበሌ አመራር ተዋቅሮ ነው ይህንን 23 የተሰጠው። አሁንም ያለው መረጃ ይህንን ነው የሚገልጸው። Maybe አሁን ሕክምና ላይ ካሉት ይሄ መረጃ ውስጥ ያልተካተተ ካለ በዛን ሰዓት የሚገለጽ ካልሆነ በስተቀር እኛ የተመዘገበው እዛ ያለው አካል ለይቶ ያቀረበልን አሁንም መረጃው ይህንን ነው የሚያሳየው።
አጥፊዎችን ለፍርድ የማቅረቡ ሂደት ያው ቀደም ሲልም ነክተውት ነበርና እስቲ ምን ይመስላል አሁን በተደራጀ መልኩ?
ይሄኛው ከዛ ያለው የኦሮሚያ ፖሊስ ኮሚሽን፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እጅግ በጣም በተቀናጀ ስራ እየሰራ ነው ያለው። ይሄንንም በተመለከተ ሰፋ ያሉ ተጠርጣሪዎች ተይዟል። ሰፋ ያሉ ስንል ወደ 269 የሚሆን ተጠርጣሪዎች ተይዟል። በተጨማሪ ለሂደትም ያልኩት እንደውም አቀነባባሪዎች ናቸው ተብሎ ሊሰወሩ ሲሞክሩ ወደ 3 ሰው ተይዘዋል። 271 ደርሰዋል አሁን ተጠርጣሪው። ይሄም በፍጥነት ለህግ ለማቅረብ ከኦሮሚያ ፖሊስ ኮሚሽን የምርመራ ቡድን አመራሮች ከትላንትና ወዲያ ጀምሮ ነው ወደዛ የሄዱት። በፍጥነት ተጣርተው ለህግ የሚቀርቡበትና ለህዝብም ይፋ የሚደረግበት ስራ ሌት ተቀን ይሰራል። ይሄን ጎን ለጎን ቅድም ያልኩትን ህዝቡ ወደ ቦታ የመመለስ ስራ የሰራ ስለሆነ ወንጀለኛን ይዞ በህግ የማቅረብ ስራው በተጠናከረ መልኩ እየተሰራ ነው የሚገኘው።
ከዚህ ጋር ተያይዞ የሚያስተላልፉት መልእክት ካለ?
የሚያስተላልፈው መልእክት ጥፋተኞችን ወደ ህግ የማቅረብ ስራ በደንብ እየተሰራ መሆኑን መታወቅ አለበት። በጊዜው ተጣርተው እነማን ናቸው፣ ከኋላቸውስ ምንድን ነው ያለ የሚል ይፋ የሚደረገው ይሆናል። አሁንም ባለን መረጃ አሁን በደረሰንና በየጊዜ በምናደርገው ክትትል መሳሪያዎች ሁሉ ተይዘዋል። እስከ 8 ሽጉጥ ወደ 3 ክላሾችም ተይዘዋል። ብር ሁሉ የተያዘበት ሁኔታ ነው ያለው። መነሻው ምንድን ነው? ማን ነው ይሄንን የሚያቀነባብረው የሚል ከምርመራ በኋላ የሚገለጽ ሆኖ ህዝቡ ወደ አካባቢው ወደ ሰፈሩ የሚመለስበት ምቹ ሁኔታዎች አሉ። ይህንን ኃይል እስከ ታችኛው site አውርደን እየሰራን ይገኛለን። የበለጠ ግን ትልቁ ሌሎች አካባቢዎችም ሌሎች ሰዎችም ማወቅ አለባቸው። ቅድም እንደተገለጸው ማንኛውንም የአካባቢ ነዋሪ የማይገልጽ መሆኑን እኛ ከምንናገረው ህዝቡም እያደረገ ያለው በራሱ ተነሳሽነት ከጸጥታ ጎን ሆኖ ዕቃን የመመለስ፣ ሰፈርን የመጠበቅ፣ የፈረሱ ቤቶችን ለማስራት ወጣቱም ቄሮም ነዋሪውም የሀገር ሽማግሌው እያደረገ ያለው እነኚህ ዜጎች የእኛ ዜጎች ናቸው። ድርጊቱ በተወሰኑ ግሩፖች የሚፈጸም ድርጊት መሆኑን አውቆ ወደ ሰፈሩ የሚመለስበትን ሁኔታ መደገፍ አለበት የሚላል። ሌላውም ህብረተሰብ ይሄንን በግልጽ መታወቅ አለበት። ትክክለኛ የሆነውን ለህዝቡ እየተሰጠ ነው ያለው መረጃ። ከዛ ውጭ ግን ህዝብን የሚያለያይ ግጭትን የሚያባብስ ድርጊቶች በዚህ ትርፍ ጥቅሙን ለማግኘት የሚጥሩት ኃይሎች ከዚህ ውጭ ቢሆን በሰላማዊ መንገድ ሀሳባቸውን ቢገልጹ ጥሩ ይሆናል እንጂ ዜጎችን በማጋጨት ነገሮችን በማባባስ ያሉትን በመጨመር መሄድ የለበትም የሚል አመለካከት ነው ያለኝ። በአጠቃላይ ግን አሁን በዙሪያውም በቡራዩም ሆነ አካባቢው ሰላማዊ ሁኔታ ነው ያለውና ወደ ቦታቸው የመመለስ ሁኔታ ተመቻችተዋል። ወደ አካባቢያቸው ይመለሱ የሚል መልእክት ማስተላለፍ እፈልጋለሁ።
ኮሚሽነር ስቱዲዮ መጥተው ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎ።
አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁኝ። የኦሮሞ ሕዝብ ከሌሎች የሀገሪቱ ሕዝቦች ጋር ለዘመናት በሰላም አብሮ የኖረ በመሆኑ ሰሞኑን በቡራዮ ከተማ የተፈጸመ እኩይ ተግባር እንደማይወክላቸው ኦቢኤን ያነጋገራቸው የቡራዮ ከተማ ነዋሪዎች ገለጹ። አስተያየታቸውን ግዛቸው ደርብ እንደሚከተለው አዘጋጅቶታል።
Kanaatu hin qabu. Fedhii kanaatis hin qabu.
በወገኖቻችን ላይ እንዲህ አይነት ተግባር ለመፈጸም እቅድም ፍላጎትም አልነበረንም። በመከባበርና በመዋደድ አብረን ስንኖር ነበር። አንዱን ጠልተን ሌላውን ወደን የመኖር ዓላማ የለንም። ራሳችንንም ልጆቻችንንም እንደምንወድ ሌላውንም እንደ ራሳችን በማየት ስንኖር ነበር። የሰሞኑ ተግባር ሆን ተብሎ የተቀነባበረ ድርጊት ነው።
Qeerroon Burraayyuu isaa jiraata magaalaa
የቡራዩ ከተማ ቄሮ በዚህ ተግባር ላይ አልተሳተፈም። ይህ የፖለቲካ ቅንብርና ድራማ ነው። እየመጡ ያሉ ለውጦችን ለመቃወምና ዋጋ ለማሳጣት ካልሆነ በስተቀር ሌላ ዓላማ የለውም። የሰው ነፍስ እንዲጠፋና ንብረት እንዲወድም ሆን ተብሎ የተቀነባበረና የተሰራ ነው።
Deebifnee anumti miidhamallee uummanni inni ijaara, qabeenyi isaanii an badallee inni ijaara.
አብረን ኖረናል። ችግሩ ከተከሰተ በኋላ ካልሄድን አሉ። ብንለምናቸውም ፈቃደኛ አልሆኑም። ዛሬም ቢሆን የተፈናቀሉ ወገኖቻችንን መልሰን ለማቋቋም ዝግጁ ነን። ይመለሱ፣ እኛ ዋስትናቸው ነን። ወደፊት አብረን ለመኖር የሚያግደን ነገር የለም።
አሁን የደረሰን መግለጫ አለ። ከብሔራዊ ደህንነት ምክር ቤት የተሰጠ ነው መግለጫው። ብሔራዊ የደህንነት ምክር ቤት በ0801/2011 ዓ.ም ባደረገው ስብሰባ በሀገራችን እየተስተዋሉ ያሉ ህገወጥና የስርዓት አልበኝነት እንቅስቃሴዎችን ገምግሞ የሚከተለውን መግለጫ አውጥቷል። ባለፉት 5 ወራት የዲሞክራሲ ምህዳርን ለማስፋት በርካታ ስራዎች ተከናውነው ተስፋ ሰጪ ውጤቶች ተገኝተዋል። በዚህም መላው ህዝባችን ከመቼውም ጊዜ በላይ በሀገሩ ተስፋ እንዲሰንቅና በሀገሩ መጻኢ ዕድል ላይ የራሱን አስተዋጽኦ ለማበርከት እንዲነሳሳ አድርጓል። ሆኖም ግን የዲሞክራሲ ስርዓት ግንባታ ከህግ የበላይነት ውጭ የሚታሰብ አለመሆኑን መገንዘብ ያስፈልጋል። በለውጥ ውስጥ እንደመሆናችን መጠን መንግስት ችግሮችን በኃይል ለመፍታት ከመሞከር ይልቅ ሆደ ሰፊነትን ቢያሳይም ይህን እንደ አቅመ ቢስነት የተመለከቱ የጥፋት ኃይሎች የወጣቱን ስሜት በማነሳሳት የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተባባሱና እየተበራከቱ መጥተዋል። ሰሞኑን በአዲስ አበባና በዙሪያ በተከሰቱ ግጭቶች በርካታ ዜጎች ውድ ህይወታቸውንም አጥተዋል። ይህም ብጥብጥ በተለያዩ አካባቢዎች ለማስቀጠል በሶማሌ ክልልና በሌሎች አካባቢዎች የከሸፈባቸውን የጥፋት እቅድ በሌላ ሙከራ ለመቀጠል እንዲሁም በመስከረም መጨረሻ የሚካሄደውን የኢህአዴግ ጉባኤ ለማደናቀፍ በርካታ ጥረቶች እየተደረጉ ነው። ሁከቱ ከላይ እንደሚመስለው በትናንሽ ችግሮችና ልዩነቶች የሚነሳ ሳይሆን በታቀደ መልኩ የሚከናወን ድብቅ ፖለቲካዊ ዓላማ ያለው ህዝብን ከህዝብ በማጋጨት ወይም ግጭቶች ሲከሰቱ እነሱን እንደ መልካም አጋጣሚ በመጠቀም የማባባስና ሀገራችንን የማያባራ ግጭት ሰለባ በማድረግ ለውጡን ለማሽመድመድና ለመቀልበስ የሚደረግ ሴራ አካል ነው።
በመሆኑም መንግስት ያለበትን የሕግ የበላይነትና የዜጎችን ደህንነት የማስጠበቅ ኃላፊነት ለመወጣት ማንኛውንም ሕጋዊ የማያዳግምና ተገቢ እርምጃ ለመውሰድ በሙሉ ዝግጅትና አቋም ላይ እንደሆነ ሊታወቅ ይገባል። ስርዓት አልበኝነትን ከዚህ በኋላ የምንታገስበት ልብ የምንሸከምበት ትከሻ የለንም። በመሆኑም ለዜጎች ሕይወት ዋስትና ለመስጠት መንግስት ማንኛውንም ሕጋዊና የማያዳግም እርምጃ መውሰድ የጀመረ ሲሆን ይህ ሁኔታ ተጠናክሮ የሚቀጥል ይሆናል። ወጣቱም በስሜት እየተገፋፋ የፖለቲካ ነጋዴዎችና ዘራፊዎች መሳሪያ እየሆነ አፍራሽ ወደሆነ ድርጊት መምጣቱን መረዳት ይኖርበታል። በመሆኑም አውቆም ይሁን ሳያውቅ በህገወጥ ድርጊት ላይ የሚሳተፍ ወጣትና ማንኛውም የህብረተሰብ ክፍል ህጋዊ እርምጃ የሚወሰድበት መሆኑን አውቆ ከጥፋት ተግባሩ እንዲሰበሰብ መንግስት ያሳስባል። የጥፋት ኃይሎች በሚያደርጉት የመጨረሻ መፍጨርጨር ለጊዜው የታወከው የህዝብ ሰላም ወደ ነበረበት እንዲመለስ መንግስት እያረጋገጠ በየትኛውም የኢትዮጵያ ክፍል ኢትዮጵያዊ የሆነ ሁሉ የደህንነት ስሜት ተሰምቶት መንቀሳቀስና መኖር እስከሚችል ድረስ መንግስት ሰላምና መረጋጋትን የማስከበር ስራውን አጠናክሮ ይቀጥላል። በዚህ ሂደት ውስጥ ወንጀለኞችን በማቀነባበር ደረጃም ሆነ ለተቀነባበሩ ወንጀሎች መሳሪያ ሆኖ የተገኘ ሰው በማንኛውም ደረጃ ወንጀል ላይ የተሳተፈ አካል ከህግ ሊያመልጥ አይችልም። ያለምንም ቅድመ ሁኔታ በህግም ተጠያቂ ይሆናል። በማወቅም ይሁን ባለማወቅ ልዩነትን በሚያሰፉና ብጥብጥን በሚፈጥሩ እንቅስቃሴዎች ላይ ተሳትፎ የሚያደርጉ አክቲቪስቶችና የፖለቲካ ፓርቲዎችም እጃቸውን መሰብሰብ ይኖርባቸዋል። በመጨረሻም አሁን ከጀመርነው የሰላምና የዴሞክራሲ የለውጥ መንገድ ማንም ኃይል ሊያደናቅፈን እንደማይችል ልናረጋግጥላችሁ እንወዳለን። መስከረም 8 ቀን 2011 ዓ.ም የኢፌዴሪ ብሔራዊ የደህንነት ምክር ቤት፣ አዲስ አበባ፣ ኢትዮጵያ። ወደ ቀሪ ዜናዎች አልፋለሁ። በቡራዮ እንዲሁም በአንዳንድ የአዲስ አበባ ዙሪያ ባሉ አካባቢዎች የተፈጠረውን ግድያና ዘረፋ ተከትሎ በሰው ሕይወትና በንብረት ላይ ጉዳት በመድረሱ ሐዘን እንደተሰማቸው የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ገለጹ። ርዕሰ መስተዳድሩ በግለሰቦች ደረጃ የተጀመረው ግጭት በሕዝቦች መካከል ሰላም እንዳይኖር ኮርኳሪ አጀንዳዎችን በማራገብ ከበስተጀርባ ብዙ ስራዎች እየተሰሩ መሆኑን ሁሉን ሊገነዘብና ሊቃወም ይገባልም ብለዋል።
በቡራዩ ላይ ይሄን የሚያክል አሳፋሪ ክስተት ይከሰት እንጂ ምልክቶቹና አዝማሚያዎቹ በሌሎችም አንዳንድ ከተሞች ላይ ይታዩ ነበር። በተለይም ከዚህ ከአዲስ አበባ የወጡ ሰዎች ታርጋ በሌላቸው መኪኖች እየተንቀሳቀሱ ሰዎችን የማደራጀት የመቀስቀስ ሁኔታዎች እንዳሉ አንዳንድ መረጃዎች እያሳዩ ነው ያሉት። ከዚሁ ሄደው አሰላም ጭምር ሄደው በብሔር እና በሃይማኖት ህዝቡን ለማጋጨት ከፍተኛ ጥረት ነው ሲደረግ የቆየው። በእርግጥ አሰላ አካባቢ ላይ በህዝቡ ከፍተኛ ትብብር ጉዳዩ ወደ ግጭት እንዳያመራ ተደርጓል እና የጸጥታ አካላትና ህዝቡ ባደረገው ጥረት ምንም አይነት ችግር ሳይፈጠር በቁጥጥር ስር እንዲውል ተደርጓል። በህብረተሰቡ ውስጥ ያሉትን ኮርኳሪ አጀንዳዎችን በመያዝ በተለይም ከምንም በላይ በብሔር ህዝቡን ለማጋጨት ለማፋጀት ከፍተኛ ጥረት እየተደረገ ነው ያለው። እስካሁን ድረስ በተለያዩ አካባቢዎች የምናያቸው አዝማሚያዎችና ሁኔታዎች በተለይም ኦሮሞንና አማራውን ለማጋጨት ከፍተኛ ጥረት እየተደረገ እንዳለ ነው እየተረዳን ያለ ነው። አሁን ስብሰባ የሚጠራ ብዙ ነው። ሰላማዊ ሰልፍ የሚጠራ ብዙ ነው። ግርግሩ፣ ገበያውና ድግሱ በጣም ብዙ ነው፣ በዝቷል። ሁሉም አካባቢ ላይ የገበያ ግርግር ለሌባ ያመቻል እንደሚባለው ሁሉ ገበያ የሚወጣ ሁሉ ሻጭና ገዢ ብቻ አይደለም፣ ሌባም ተቀላቅሎ ገበያ ይወጣል። ህዝቡ መጠንቀቅ አለበት። የሚፈልገውን የሚደግፈውን በስነ ስርዓት ወጥቶ መቀበል ማክበር ባህላችን ነው፣ ወጋችን ነው፣ ተገቢም ነው። ነገር ግን ከእንደኚህ አይነት ነገሮች ጋር ተቀላቅለው የሚወጡና የሚሰሙ መፈክሮች፣ የሚፈጸሙ ተግባሮች ጎጂዎች ናቸው፣ አንዳንዶችን የምናያቸው። በዚህ ረገድ አንደኛ የፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎች ለሚያደርጓቸው ማናቸውም ነገሮች ሙሉ ኃላፊነት መውሰድ መቻል አለባቸው። ለሚያደርጓቸው ማናቸውም ነገሮች ኃላፊነት በተሞላበት መንፈስ ማድረግ መቻል አለባቸው። እንዲሁም ደጋፊ ነን ብሎ የሚሉ ወገኖቻችንም አንድን ወገን ደግፈው ሰልፍም ሲወጡ፣ ስብሰባም ሲወጡ፣ አቀባበልም ሲወጡ አስፈላጊውን ሁሉ ጥንቃቄ ማድረግ መቻል አለባቸው። አንዳንድም ግለሰቦች በፖለቲከኞች ስምም ኃላፊነት የጎደላቸው ግለሰቦችም አይጠፉም። በሆነ አጋጣሚ መድረክን ሲያገኙ፣ ሚዲያ ላይ ሲወጡ ህዝብን የሚያቀራርብ ሳይሆን ህዝብን የሚያለያይ፣ ህዝብን የሚከፋፍል፣ የሚያቃቅር መልእክቶችን የሚያስተላልፉበት ሁኔታዎችም እየታዘብን ነው። ይሄ ጎጂ ነው፣ ጠቃሚ አይደለም። በአሁኑ ጊዜ ሁላችን የምንፈልገው የጋራ አገራችን ሁላችንን የምትጠቅም ሰላማዊ የሆነች አገር እንድትኖረን ነው የምንፈልገው እንጂ ማንም ግለሰብ በተፈጠረው አጋጣሚ ህዝብን እንዲያቃቅር አይደለም፣ ህዝብን እንዲከፋፍል፣ አንዱ በአንዱ ላይ እንዲነሳሳ፣ እንዲቀሰቅስ አይደለም። ይሄንን አንፈልግም። የፖለቲካ ምህዳርን ማስፋት ማለት ህዝብን ማቃቀር አይደለም፣ ህዝብን ማቀራረብ። አንዳንድ ስህተቶች ከአሁን ቀደም ቢኖሩ እንኳ ፖለቲከኞች የተባለን ሰዎች የህዝብ መሪዎች እስከሆንን ድረስ ስራችንና ተግባራችን ህዝብን ማቀራረብ ነው መሆን ያለበት።
የኦሮሚያ ክልል ከፌዴራል የጸጥታ አካላት ጋር በመተባበር ሕግን በማስከበር በክልሉ የሚስተዋሉ የጸጥታ ችግሮችን ለመፍታት እንደሚሰራ የገለጹት ርዕሰ መስተዳድሩ በቡራዩና በሌሎች አካባቢዎች ተከስቶ ለነበረው ጉዳት አፋጣኝ ምላሽ መስጠት አለመቻሉንም ገልጸዋል።
በቡራዩ አካባቢ በተፈጠረው ጉዳይ ላይ በእነኚህ ማህበረሰቦች መካከል ይህን የሚያክል ችግር ይፈጠራል ተብሎ ቀድሞም የተገመተ ነገር አልነበረም። የተገመተ ባለመሆኑ የጸጥታ አካላት ይሄ ጉዳይ ወዲያው መረጃው ደርሷቸው እዛ እስኪደርሱ ድረስ ጉዳቶች ደርሰዋል። እነኚህ ጉዳቶችም የደረሱት በአንድ አካባቢ ሳይሆን በየጢሻው በየሰፈሩ ውስጥ ስለሆነ ይሄ ጉዳይ ቶሎ ቁጥጥር ስር ሳይውል ችግሩ ሊደርስ ችሏል። እርምጃ መውሰዱ በሕግም ጭምር እንዲጠየቁ የሚደረጉት ጥቃቱን የፈጸሙ ወንጀለኞች ብቻ ሳይሆኑ በተዋረድ የሚገኙ የሚመለከታቸው አጥፊ የመንግስት አካላትም ላይ ጭምር ስለሆነ ይሄ ከዛው ጋር እየተጣራ የሚታይና ኃላፊነቱን ያልተወጣ ማንኛውም አካል በሕግ የሚጠየቅበት ሁኔታ ይኖራል። ሁሉን ነገር በማባበል ሊሰራ አይችልም። እስካሁን ድረስ የነበረውን በፍትህ እጦት ምክንያት የነበረውን በህዝባችን ውስጥ ላለፉት 4-5 ዓመታት የነበረውን ችግር ከግምት በማስገባት ብዙውን ነገር ለቀቅ ተደርጎ ለማየት ተሞክሯል በመንግስትም በኩል። ነገር ግን በየጊዜው የምናያቸው ነገሮች፣ አንዳንድ ጥፋቶች፣ አንዳንድ የምናያቸው ምልክቶች ግን በጊዜ ካልተቀጩ ሄዶ ሄዶ ህዝብንና አገርን የሚጎዱ ስለሆኑ መንግስትም ከአሁን በኋላ ህግን በማስከበር ረገድ አስፈላጊውን ሁሉ ማድረግ መቻል አለበት። ለዚህም ደግሞ እንደ ክልላችንም እንደ ኦሮሚያ ክልልም አስፈላጊውን ሁሉ ህግን በማስከበር ረገድ ማድረግ አለብን በሚል በተለየ ሁኔታ መስራት ጀምረናል። የክልል የጸጥታና የፍትህ አካላት ብቻ ሳይሆን እንደ ፌዴራልም አንድ የጋራ ኃይል ተቋቁሞ የፌዴራል የጸጥታ አካላትና የክልሉ የጸጥታ አካላትም አንድ ላይ ተቀናጅተው የህዝቡን ጸጥታ በማስከበርና እንዲሁም የህግ የበላይነትን በማስከበሩ ረገድ በተለየ ሁኔታ መስራት አለብን ተብሎ ተጀምሯል። ይሄንን ወደፊትም አጠናክረን እንቀጥላለን። ህግን ማስከበር መቻል አለብን እንደ መንግስት። ህግ ካልተከበረ ንጹሐን ደሃ ዜጎች እንዲሁ ህይወታቸው በከንቱ ጠፍቶ ደማቸው በከንቱ ፈሶ ይቀራል። ከአሁን በኋላ እንዲህ አይነትን ሁኔታ ማስተናገድ ተጠያቂነትንም ስለሚያስከትል ይሄንን በተጠናከረ ሁኔታ እንሰራለን ብለን ነው የምናስብ።
ቡራዩ።
ርዕሰ መስተዳድሩ በቄሮ ስም የሚፈጸሙ ወንጀሎችን ህብረተሰቡ ሊቃወም ይገባል ማለታቸውን ሪፖርተራችን ቶማስ ኃይሉ ዘግቧል። ተመልካቾቻችን ወደ ጅማ ነው የምንወስዳችሁ። ጅማ የሚገኘው ሪፖርተራችን ተመስገን ሽፈራው ኦህዴድ ዛሬ ያወጣው መግለጫ ምን ምን ጉዳዮች ላይ እንዳተኮረ ይነግረናል። ተመስገን እንደምንሃል። በዋናነት የኦህዴድ መግለጫ ምን ጉዳዮችን ነው ያካተተው?
አመሰግናለሁኝ አልጋነሽ። እንግዲህ እንደተጠቀሰው ኦህዴድ ዛሬ ድርጅታዊ መግለጫ ሰጥቷል። እንግዲህ 9ኛውን የኦህዴድ ድርጅታዊ ኮንፈረንስ ወይም ጉባኤ አስመልክቶ የኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ ናቸው መግለጫውን የሰጡት። እንግዲህ መግለጫው ሶስት ዋና ዋና ነጥቦችን የያዘ ነው። የመጀመሪያው ነጥብ ባለፉት 2 ዓመታት ተኩል ኦህዴድ እንደ ድርጅት ያጋጠመው ችግር ደካማና ጠንካራ ጎኑ ምንድን ናቸው የሚሉት ነጥቦች የተዳሰሱበት ነው። ሁለተኛው ነጥብ ደግሞ እንግዲህ በዚህ ጉባኤ፣ ድርጅታዊ ጉባኤ ማለት ነው፣ ኦህዴድ የአርማና የመዝሙር ለውጥ ያደርጋል። እነዚህ ነገሮች አስፈላጊነታቸው ምንድን ነው የሚለው ታይቶበታል። በሶስተኛ ደረጃ ደግሞ በዚህ ጉባኤ ወደፊት የኦህዴድ የትግል አቅጣጫ ምን ይመስላል የሚሉትን ነገሮች ይወስናል። ስለዚህ እነዚህ ሶስት ነገሮች ላይ ያጠነጠነ ጋዜጣዊ መግለጫ ነበረ የተሰጠው ማለት ነው ዛሬ። በመጀመሪያው ነጥብ እንግዲህ ኦህዴድ ዛሬ የሚያካሄደው፣ ዘንድሮ የሚያካሄደው ድርጅታዊ ጉባኤ ታሪካዊ ነው ሊያስብሉ የሚያስችሉ ነጥቦች እንዳሉት ወይዘሮ አዳነች አንስተዋል። ይህም ደግሞ አገሪቱ አሁን በለውጥ ጉዞ ላይ ነው ያለችው። ይህንን የለውጥ ጉዞ እንዲመጣ ደግሞ ከታገሉ ድርጅቶች መካከል አንዱ ኦህዴድ ነው። ስለዚህ በዚህ መስመር በዚህ አጋጣሚ ላይ መካሄዱ የድርጅቱ ጉባኤ ለየት ያለና ታሪካዊ ያደርገዋል የሚሉ ነገሮች ተነስተዋል። ሌላው የፖለቲካ ምህዳሩን ለማስፋት እንደ መንግስት እየተወሰዱ ያሉ እርምጃዎች መልካም መሆናቸውም እንደሌላ ጥሩ ታሪካዊ አጋጣሚ ተወስዷል። እንግዲህ መንግስት ባደረገው ጥረት አሁን ላይ አሸባሪነት ተፈርጀው የነበሩ የፖለቲካ ፓርቲዎችን ጭምር ወደ ሀገር ውስጥ ገብተው በተፎካካሪነት መንፈስ ለመስራት ወደ ሀገር ውስጥ መግባታቸው ይታወሳል። ስለዚህ እነዚህ ነጥቦች ባሉበት ሁኔታ መካሄዱ እንግዲህ ታሪካዊ ያደርገዋል ተብሏል። የድርጅቱ ጠንካራና ደካማ ጎን በተነሳበት ወቅትም ኦህዴድ የመጀመሪያ ወደ ለውጡ ለመንደርደር ያደረገው ጥረት ችግሮችን ውጫዊ ከማድረግ በፊት ወደ ውስጥ ተመልክቶ ከ18 ሺህ በላይ አመራሮችን ከአመራር ፑል ውጭ ወይም ከአመራርነት አስወግዷል። ይህ ደግሞ በህዝብ ችግር እንዳለባቸው የተገመገሙ አመራሮች ናቸው ከአመራርነት የተሰረዙት ማለት ነው። ይሄ እንደ ጠንካራ ጎን ተወስዷል። ነገር ግን አሁንም የህዝቡን ችግር በተለይ መልካም አስተዳደሮችን ችግር ከመፍታት አንጻር እየተካሄደባቸው ያሉ ርቀቶች መልካም ቢሆኑም የሚቀሩ ስራዎች እንዳሉ በጋዜጣዊ መግለጫው ተነስቷል። ሁለተኛው ነጥብ እንግዲህ ኦህዴድ የትግል አርማ እንዲሁም የመዝሙር ለውጥ ያካሂዳል። ይህ በዋናነት ያስፈለገበት ምክንያት ምንድነው? በጋዜጣዊ መግለጫው ላይ እንደተነሳው ከዛሬ 30 ዓመታት በፊት ኦህዴድ ወደ ትግል ሲገባ የነበሩት እነዚህ መዝሙሮችና የትግል አርማዎች የብሔር ወይም የመደብ ጭቆናን ለማስቀረት በኦሮሞ ሕዝብ ላይ ይደርስ የነበረውን ጭቆና የጭቆና ቀንበር ለመናድ የሚያስችሉ ነበሩ። አሁን ላይ ያለው ሁኔታ ተጨባጭ ሁኔታ ከዛ የተለየ በመሆኑና የትግሉ ምዕራፍ የሚመጥን የመዝሙር ወይም በዛ የተቃኘ የግጥምና የአርማ ለውጥ ማድረግ አስፈላጊ በመሆኑ ምክንያት ይህ እንደሆነ አንስቷል። በሶስተኝነት በቀጣይ የድርጅቱ አካሄድ ምን ይመስላል የሚለውን ይህ አጠቃላይ ጉባኤ ይመለከተዋል ብለዋል ወይዘሮ አዳነች። በተለይም ወደ ሀገር ውስጥ ከገቡ ተፎካካሪ የፖለቲካ ፓርቲዎች ጋር በቅንጅት በተለይ በሚያግባቡና አብሮ ለመስራት በሚያስችሉ ነጥቦች ላይ በጋራ የመስራት እቅድ እንዳላቸውና ይህንን በሚያሰምር ሁኔታ ውይይቶች እንደሚካሄዱ ተነስቷል። በሌላ እንግዲህ እንደ ኢህአዴግ እህት ድርጅቶች ወይም እህት ፓርቲዎች ተነጋግረው አንድ ወጥ የሆነ አቋም ላይ ደርሰው እንደ ኢህአዴግ አንድነትን በማጠናከር የኢትዮጵያን አንድነት ለማምጣት ኦህዴድ ቁርጠኛ አቋም እንዳለውና ይህንን ለማምጣት ድርጅታዊ ጉባኤው ከፍተኛ ሚና እንደሚኖረው ተነስቷል። እንግዲህ የኦህዴድ ዛሬ ነበረ ዛሬ ከሰዓት ላይ ይፋዊ የሆነ የጉባኤው መክፈቻ ይደረጋል ተብሎ ተጠብቆ ነበር። ለምን ተራዘመ ስንል ጥያቄዎች ተነስቶላቸዋል ከጋዜጠኞች። ይህ ሲመለስም እንግዲህ በአዲስ አበባና ዙሪያዋ በተለይም በቡራዩ አካባቢ የተነሳውን ግጭት እናስታውሳለን። ስለዚህ ኦህዴድ ለሕዝቡ ቅድሚያ በመስጠት ይሄ ነገር መረጋጋት እንዳለበት በማመኑ ምክንያት ከዚህ ውጭ ደግሞ የጉባኤው ተሳታፊዎች በእያንዳንዱ አጀንዳዎች ላይ እየተወያዩ ነው የሚገኙት ከእሁድ ከሰኞ ጠዋት አንስቶ ማለት ነው። ስለዚህ እያንዳንዱ ነጥቦች ላይ በጥልቀት ለመወያየትና ከውሳኔ በፊት ነገሮች ላይ መግባባት እንዲደረስባቸው ታስቦ የተደረገ ነገር መሆኑን ወይዘሮ አዳነች አንስተዋል። ከዚህ ውጪ እንግዲህ በአንዳንድ አካባቢዎች ላይ የተነሳው ግጭት ማለት ነው ለውጡን ለማደናቀፍ ያለሙ ኃይሎች ያቀናበሩት ነው የሚል ነጥብ ተነስቷል በውይይቱ ላይ። ነገር ግን ይህ የትግሉ ምዕራፍ አንዱ አካል ነው። ወደ ኋላ የሚመለስ ለውጥ የለንም። ከዚህ በኋላ የህዝቡን ጥያቄ የህዝቡን ችግር ለመፍታት እንሰራለን የሚል ነጥቦች ጠቅለል ብለው ተነስተዋል። አልጋነሽ።
አመሰግናለሁ ተመስገን። መልካም ቀን። ኢቲቪ አራት ማዕዘን ዜናችን ቢዝነስ ዘገባዎች የሚቀርቡበት ሰዓት ላይ ደርሷል። የቢዝነስ መረጃዎችን ብሩክ ያደርሰናል። እንደምን ዋልክ ብሩክ?
እንደምን ዋልሽ አልጋነሽ?
መረጃዎቻችን ይመስላሉ።
የኢትዮጵያ አየር መንገድ እንግዲህ ከዋና